ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም አመ ሐሙሱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስና እና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፍ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንንም ሕግ አስተማራት። ከዚህም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የአገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንገቤኒዋን እመቤት ሶፊያን ይመስላታለሁ። እናንተም ጵስጤስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናቴ ሆይ እኛ ፈለግሽን እንከተላለንና ስለኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ የደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፉት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩም። ዝንጎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢ ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርቶ ይሽሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውንና ተጋድሏቸውን ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቆች ታምራቶች ተገለጡ። ደግ ንጉሥ ቁስጥንጥኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ስጋቸውን ወደ ቁስጥንጥንያ ፈልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይቺ ቤት የንጉሥ ቁስጥንጥኖስ ናት ብሎ ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይቺ ቤት የሶፊያ ናት ብሎ ይጽፋል። የሕንፃውም ባለሙያዎች የሚያደርጉትን አጡ፣ መጽሐፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና ይቺ ቤት ስሟ ማነው አለው። ሕፃኑም አላወቁም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን አለው። መልአኩ አዎን እጠብቃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሡ ልጁን ገደለው።
መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም 8፣ የሚያበሩ ዕንቁዎቿ 4 ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያች አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪ ለሀገረ ሮሜ ባሕርያ ምስለ አዋልድኪ ክልኤቲ በርናባ ወአክስያ ቅድመ ይሰዱ ሥጋኪ ወያፍልሱ ቁስጥንጥንያ ሚመጠን ኀረየኪ ወአዕበየኪ ኬንያ ለማኅደረ ስሙ እስከ ሰመያ በስምኪ ሶፊያ። በዚችም ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዮስ የእናቱም ስም ታውፊና ነው። እነርሱም ክርስቲያኖች ናቸው። በንጉሥ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊ ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሂደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩና የሆድ ዕቃው እስኪፈስ ጎተቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለማማስ ምቱር በአስፌተ መንገን መሊሃት ወበመንኮራኩር ዝንቱ መዋዕል ሶበ ጸለየ በደብር ተውህበ ሎቱ እምሰማይ በትር ወበዘቢጦቱ ማየ አውፅአ እምድር። ሰላም ለቴዎዶስዮስ ምሉአ ጥበብ ወልቡና ውስተ ቤተ ሞቅሕ ዘሞተ እምተዓይኖ በባዝግና ወለብእሲቱ ሰላም እንተ ትሰመይ ታውፊና ዘአዕረፈት ድኅረ ምታ እንዘ ታቅፎ በሕፅና ውስተ ቤተ ሞቅሕ ለማማስ ሕፃና። በዚችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ ሰማዕት፣ ቅዱሳት አክሶሲናና በርናባ፣ ቅዱስ ማማስ ሰማዕት፣ ቅዱሳን ቴዎዶሲዮስና ታውፊና፣ አቡነ አሮን መንክራዊ፣ አፄ ልብነ ድንግል። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናይሶ፣ ቅድስት አውጋንያ ሰማዕትና ጻድቅ። በሞቱ ከመሰልነውም በትንሣኤው እንመስለዋለን። ነገር ግን የኃጢአትን ሥጋ ይሽር ዘንድ ከእርሱ ጋር የተሰቀለው አሮጌው ሰውነታችን እንደሆነ ይህን እናውቀዋለን። ከእንግዲህ ወዲያ ዳግመኛ ለኃጢአት እንገዛ ዘንድ አንመለስም። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 5። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምለተ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንብቦ ወለዘ ተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበስብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው